ጊዜ መጠን ማለት ነው። ሁላችንንም እግዚአብሔር ያስተምረን። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። በሕይወት ብንኖርም ለእግዚአብሔር በሕይወት እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ቁጥር 8 ላይ የተጻፈ የእግዚአብሔር ቃል ነው። በሕይወት ብንኖርም ለማን በሕይወት እንኖራለን? ለእግዚአብሔር በሕይወት እንኖራለን። ብንሞትም ለእግዚአብሔር እንሞታለን ይላል። ወገኖቻችን፣ ዛሬ ሰፋ አድርገን ብንናገረው ብናመሰጥረውም ተንተን አድርገን በሰፊው ብንናገረው ብዙ የሚነገር፣ ብዙ የሚወራ፣ ብዙ የሚተረክ ሀሳብ አለው። ግን ለኛ ለዚች ሰዓት ለእኛ አእምሮ ለእኛ ሕይወት ሲሳይ የምትሆነዋን አጠር ያለችዋን ነገር ለመነጋገር ያህል ዛሬ አምላካችን እግዚአብሔር ከፀሐይ በታች ያሉ የሰው ልጆች ሁሉ ከሞት በታች ወይም ደግሞ በሞት የሚጠቀለሉ በዚህ በአሮጌው ዓለም ላይ የማይቀሩ ወደ አዲሱ ዓለም የሚሸጋገሩ መሆናቸውንና ይህ ዓለም አላፊ ጠፊ ከንቱ የሆነበትን መንገድ ሩቅ ባለ ሰው ሳይሄድ በራሱ 9 ወር ከ5 ቀን በማኅፀኗ በተሸከመችው ወደ ግብፅ በረሃ ከላይ ሐሩር ከታች አሾህ እየገረፋት በጀርባዋና በጎኗ እየተሸከመች እየተንገላታች ይዛ በሸሸችው እስከ ቀራንዮ ድረስ እያለቀሰች እያነባች በተከተለችው ከመስቀሉ ስር ሳለች እነኋት እናትህ ብሎ ከደቀ መዛሙርቱ ለአንዱ ሐዋርያ ለዮሐንስ ባስረከባት ቃል ኪዳን በገባላት የክርስቲያኖች ሁሉ እናት ትሁናችሁ ብሎ በሰጠን በእናቱ በድንግል ማርያም አማካኝነት ሁላችንም እኩል የምንሆነው በሞት እንደሆነ አስረግጦ ዛሬ ነግሮናል። ሁላችንም ሰው በመነሻውና በመድረሻው አይለያይም። የሚለያየው ከመነሻው በኋላ መድረሻው ድረስ ባለው አኗኗር ከፍታና ዝቅታ፣ ድህነትና ብልጽግና፣ ተራነትና ባለስልጣንነት፣ ቀይነትና ጥቁርነት፣ ወፍራምነትና ቀጭንነት አሊያም ደግሞ ደስተኛነትና ሐዘንተኛነት፣ መማርና አለመማር የሚባሉ ከፍታዎችና ዝቅታዎች በመካከል ላይ ሊለያዩ ይችላሉ። በመነሻችንና በመድረሻችን ግን ሁላችንም የሰው ልጆች እኩል እንደሆን በእናቱ በድንግል ማርያም አስተማረ። ሰው ይሄ የምታዩት ሰው በሙሉ መነሻው አንድ ነው። ግን አንዳንዱን ሰው ስታዩት ጥይት የሚበሰው፣ ሞት የሚያሸንፈው፣ ዓለም በሙሉ ተረባርቦ ቢገፋው የሚወድቅ የማይመስላችሁ ሁሉ ሰው አይምሯችሁ ውስጥ ይኖራል። ግን ከፀሐይ በታች ያለው ዓለም በሙሉ መነሻው አፈር ነው። ምንድን ነው? አፈር ነው። ሰው ማለት ከብዙ ቦታዎች ተሰብስቦ ተሰብስቦ አንድ ቦታ ላይ የተቆለለ አፈር ማለት ነው። ሰው ማለት አንድ ቦታ ላይ የተቆለለ አፈር መልክና ቅርጽ አውጥቶ እግዚአብሔር ፈጥሮታል።
የቤተ ክርስቲያናችን ኢትዮጵያዊው ሊቅ በላዔ መጻሕፍት አባ ጊዮርጊስ ዘጋስጫ የሰው ልጆችን ተፈጥሮ ሲያደንቅ እንዲህ ይላል። መንክረ ገብረ እግዚአብሔር አመ ለሐቆ ለአቡነ አዳም። አባታችን አዳምን እግዚአብሔር እንደ ሸክላ በሰራው ጊዜ ድንቅ ነገር አደረገ። ቶስሐ ርጡበ ምስለ ይቡስ ወውዑየ ምስለ ቆሪር፣ እርጥቡን ከደረቅ ጋራ የሚያቃጥለውን ከቀዝቃዛው ጋራ አንድ አድርጎ አዋህዶ አስማምቶ ማንን ፈጠረ? ሰውን ፈጠረ ይላል። ቅዱስ ያዕቆብ የሚባለው ሊቅ ደግሞ ሰው ማለት ባፈጣጠሩ ትንሽ ዓለም ነው ይላል። ነፋስ የሚባል የነፋስ ዓለም ሰፊ ዓለም በውስጡ አለ። የውሃ ዓለም በውስጡ አለ። የመሬት ዓለም በውስጡ አለ። የእሳት ዓለም በውስጡ አለ። ሰው ማለት በተፈጥሮ ትንሽ ዓለም ነው ይላል። ስለዚህ ሁላችንም የተፈጠርነው የተነሳነው ከምንድን ነው ወገኖቼ? ከምንድን ነው? ከአፈር ነው። ማንም ሰው ግን ይህንን በአእምሮ ማሰብ አይፈልግም። ብዙዎቻችን ይህንን ረስተነዋል። ከጭቃ መፈጠራችንን ከአፈር መገኘታችንን ረስተነዋል። ባንረሰው ኖሮማ አፈር በአፈር ላይ እንዴት ግፍ ሲሰራ ይውል ነበር? አፈር አፈርን እያባለው እያበደለው፣ አፈር አፈርን እየገደለው፣ አፈር አፈሩን እየበተነው፣ አፈር በአፈር ላይ ክፉ ፍርድ እየሰጠ፣ አፈር በአፈር ላይ ጨክኖ ስንበላላ የምንኖረው አፈርነታችንን ስለረሳን እኮ ነው። ደካማነታችንን ስለረሳን ነው። ስለዚህ ከአፈር ያልተነሳ ከጭቃ ያልተገኘ ሰው የለም። ሁላችንም የመጣነው ከዚህ ዓለም ነው። ነገር ግን ተመልሰን ወደዚያ ወደ አፈርነት እስከምንቀየር ድረስ በዚች በመካከል በምናሳልፋት ኑሮ መካከል ከፍታና ዝቅታ አለ። ማግኘትና ማጣት፣ መራብና መጠማት፣ ማወቅና አለማወቅ፣ ምቾትና አለመመቸት፣ ጨለማና ብርሃን፣ ቀንና ሌሊት፣ ክፉ ነገርና በጎ ነገር አለ። በመካከል ላይ ብዙ የሚፈራረቅ ነገር አለ። ግን በአንድም በሌላም መንገድ እንዲህ ወጥተን ወጥተን ደክመን ደክመን የመጨረሻው ማሰሪያችን ግን ምን ይሆናል? ሞት የሚባለው ይሆናል። የሁሉም ሰው ማሰሪያው መጠቅለያው ሞት ይሆናል። ልብ በሉ። በእኛ ሀገር ካሳለፍናቸው ከምናውቃቸው ነገሥታት መካከል አፄ ኃይለ ሥላሴ ለፈረሳቸው ሰጥተውት የነበረው ስም ማን ይባላል? ማን ይባላል? የፈረሳቸው ስም ማን ይባል ነበር? አባ ታጠቅ አይደለም። አባ ጠቅል ነው የሚሉት አይደል? የአፄ ኃይለ ሥላሴ ፈረሳቸው ስም አባ ጠቅል ነበር። እግዚአብሔር ደግሞ ይህንን ዓለም አሳፍሮ ጠቅልሎ የሚወስድበት ፈረሱ ሞት ነው። የእሱ ስም አባ ጠቅል ማለት ደግሞ ትልቁ አባ ጠቅል ሞት ነው። እንደ ሞት ያለ ጠቅላይ ሚኒስትር እኮ የለም። ሞት የማይጠቀልለው የተዝረከረከውን ሁሉ የሚሰበስበው ሞት ነው። መሞቱን፣ መጥፋቱን፣ መቀበሩን ዘንግቶ ላይና ታች የሚወጣ የሚወርደውን ደካማውን ሰው ሁሉ የሚጠቀልለው ትልቁ አባ ጠቅል እኮ ሞት የሚባለው ፈረስ ነው። ከአዳም ጀምሮ እስከ እኔና እናንተ እስከዚህ ዘመን ድረስ ያለውን ትውልድ ያጋዘው ፈረስ ሞት ነው። እሱ ነው ትልቁ አባ ጠቅል። ታዲያ እግዚአብሔር የሰው ልጆችን እኩል ከሚያደርግባቸው ነገሮች አንዱ ምንድን ነው አልኳችሁ? ሞት ነው። አሁን እናታችን እመቤታችን ድንግል ማርያም በዚህ ዓለም ላይ የቆየችው በዚህ ጊዜ በዚህ ጊዜ እያልኩ ብዙ መተረክ ስለማልፈልግ ነው። በዚህ ምድር ላይ የቆየችው 64 ዓመት ነው። ስንት ዓመት አልኳችሁ? 64 ዓመት ነው። ረጅም ነው አጭር ነው? አቤት እናንተ መቼም እድሜ አትጠግቡ። 64 ረጅም ነው አጭር ነው? ስንት ይሁን እስቲ ቢረዝም እስቲ እናንተ ብትሆኑ ስንት ይሁን? 100 እጥፍ ይሁን? 64 128 ይሁን? 64 ቀርቶ ራሱ ኢየሱስ ክርስቶስ እኮ በምድር ላይ 64 ዓመት አልኖረም። የሰማይና የምድር ባለቤት፣ ይህንን ዓለም ፈጥሮ የሚገዛው፣ የሰውን ኩላሊትና ልብ መርምሮ የሚያውቀው፣ ዓለምን ካለመኖር ወደ መኖር ያመጣው፣ ይህንን ዓለም ደግሞ ወደ አዲስ ዓለም የሚያሸጋግረው የሚቀይረው፣ ሰማይና ምድርን እንደ ብራና የሚጠቀልለው፣ ዕድሜ መስጠት ዕድሜ መንሳት የሚችለው፣ ለማቱሳላ 969 ዓመት የሰጠው፣ 700 600 ዓመት ለአባቶቻችን የሰጠ እግዚአብሔር በዚች ምድር ላይ ሥጋ ለብሶ ሲመላለስ የቆየው 64 ዓመት ቀርቶ 30 ስንት ነው? 3 ዓመት ከ3 ወር። ግን እንደ ክርስቶስ ያለ በምድር ላይ ስራ የሰራ አለ ወይ? አለ እንዴ? የለም እኮ። የሞቱትን ከመቃብር ያነሳ፣ የታመሙትን የፈወሰ፣ ለኢየሩሳሌም ወንጌል ከመስበክ ጀምሮ ኢየሩሳሌም ሆይ ሰላምሽን ብታውቂ ኖሮ ባልገፋሽም ነበር ብሎ እንባውን ያፈሰሰ፣ ለአልዓዛር ያለቀሰ፣ በቃና ዘገሊላ ቤት ተገኝቶ የሰዎችን ኀፍረትና ገመና የሸፈነ፣ በእናቱ በድንግል ማርያም ምልጃ ውሃውን ወደ ወይን ጠጅነት የቀየረ፣ የ38ቱን ዓመት በሽተኛ በቅጽበት አልጋን ተሸክመ ሂድ ብሎ የፈወሰ፣ ለብዙ ሰዎች በመቶዎች የሚቆጠሩ ዕድሜ የሰጠው የሕይወት ባለቤት መድኃኔዓለም ኢየሱስ ክርስቶስ 33 ዓመት ነው በምድር ላይ የኖረው። እናቱ ደግሞ የኖረችው 64 ዓመት ነው። ይሄ ረጅም ነው፣ አጭር ነው፣ ብዙ ነው፣ ትንሽ ነው የሚባል ነገር አይደለም። ሰዎች ሲናገሩ ባፈሽ አይደለም በቆረጠምሽ ነው። እውነት ነው። ከኖሩበት 30ው 60ው ቀርቶ 3 ዓመቱ በቂ ነው። እነ ቅዱስ ቂርቆስ ተአምር የሰሩት ገድል የሰሩት እኮ በ80 ዓመት አይደለም፣ በ3 ዓመት ሕፃንነት ውስጥ ነው። በቀኝ በኩል ተሰቅሎ የነበረው ወንበዴ በመንግስት ስትመጣ አስበኝ ብሎ ለእግዚአብሔር መንግስት የበቃው እኮ በ3 ሰዓቷ ቆይታ ውስጥ እኮ ነው። ይኸውም ባልተረጋጋ ሰዓት በዚያም በዚያም ችንካር የሚመታ የሚደበድብ የሚወጋ ሰው ባለበት ግርግር ባለባት ተረጋግቶ ቃሉን ለመስማት በማትመች በዚያች በግርግሯ በጨለማዋ ሰዓት እኮ መንግስት በመንግስት ስትመጣ አስበኝ ብሎ በዚያች ባጭሯ ሰዓት እኮ ተጠቅሞባታል። የመጠቀምና ያለመጠቀም ጉዳይ ይሆናል እንጂ 64ቱ ዓመት ረጅም ነው አጭር ነው ከተጠቀም በጣም ረጅም ነው። ግን ክርስቶስን የወለደች እናት እንዲህ አይነት ተአምር የተደረገላት ለእሷ 64 ዓመት ቀርቶ ከፍቅራችን የተነሳ ለእናትነቷ ካለን አክብሮት የተነሳ 1000 ዓመት ልንል እንችላለን። እሱ ግን አይደለም ቁም ነገሩ።